ሬቲዮ ሚዲያ በጥር 14 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጣሊያን አዲስ አበባን ከምጽዋ ለሚያገናኘው የባቡር ፕሮጀክት የጥናት ወጪ ለመሸፈን ተስማማች። አዲስ አበባን ከኤርትራዋ ምጽዋ ጋር ለሚያገናኘው የባቡር መስመር ፕሮጀክት ጥናት ወጪ ለመሸፈን የጣሊያን መንግስት መስማማቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በጣሊያን ጉብኝት እያደረጉ ያሉት ጠቅላይ ሚኒስትሩ ከጣሊያን አቻቸው ጆሴፔ ኮንቴ ጋር ተወያይተዋል። መሪዎቹ ከውይይቱ በኋላ በጋራ ጋዜጣዊ መግለጫ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ እንደገለጹት ጣሊያን አዲስ አበባን ከምጽዋ ለሚያገናኘው የባቡር መስመር ፕሮጀክት የመጀመሪያ ጥናት ወጪ ለመሸፈን ተስማምታለች። ከጥናቱ በኋላ በሚገኘው ውጤት በጋራ ለመስራት ፍላጎት እንዳላት ጆሴፔ ኮንቴ እንደገለጹላቸው፣ ለዚህም የኢትዮጵያ መንግስት ምስጋናውን እንደሚያቀርብ ተናግረዋል። አዲስ አበባ እንደ ስሟ እንድትሆንና ነዋሪዎች ወጥተው ሲገቡ የሚዝናኑበትን ቦታ ከመፈለግ አንጻር በአዲስ አበባ በሚገኙ ኤምባሲዎች የተወሰነ ቦታቸው ለሕዝብ መዝናኛ ፓርክ እንዲያውሉ ጥያቄ ቀርቧል ያሉት ጠቅላይ ሚኒስትሩ የጣሊያን መንግስትም ለዚህ ቅን ምላሽ መስጠቱን ተናግረዋል። የኢትዮጵያ መንግስት የብሔራዊ ቤተ መንግስቱን ግማሽ የሕዝብ መዝናኛ ፓርክ ለማድረግ እየሰራ መሆኑንም ጠቅላይ ሚኒስትር አብይ ጠቅሰዋል። በአዲስ አበባ ለተቸገሩ ወገኖች ምግብ ለማቅረብ በሚደረገው ጥረት ጣሊያን በመዲናዋ የዳቦ መጋገሪያ ፋብሪካ ለመገንባት ፍላጎት እንዳላትም አንስተዋል። ጠቅላይ ሚኒስትሩ በጣሊያን ቆይታቸው ከዓለም አቀፍ ድርጅቶች ጋር በልማትና በሰላም ውይይቶች እንዳደረጉና ከአቻቸው ጁሴፔ ኮንቴ ጋር ያደረጉት ሁለገብ ምክክርም የሁለትዮሽ ግንኙነቱን ለማሳደግ ፈርቀዳጅ እንደሆነ ተናግረዋል። በምስራቅ አፍሪካ ሰላም፣ ልማትና አንድነት እንዲረጋገጥ በሚደረገው ጥረት የጣሊያን መንግስት ድጋፍ ለማድረግ ፍላጎት እንዳለው ዶክተር አብይ አመልክተዋል። ትላንት የተደረገው ውይይት ፍሬያማ እንዲሆን በተለያዩ አጋጣሚዎች በሚካሄዱ የሁለትዮሽ ውይይቶች አገራቱ በሰላም፣ በልማትና በቱሪዝም ያለውን ግንኙነት ማጠናከር እንደሚገባም አንስተዋል። አገራቱ ለጋራ እድገትና ሰላም በጋራ እንስራ ሲሉም ጥሪ አቅርበዋል። በአጠቃላይ ከልዑካን ቡድኑ ጋር በጣሊያን የነበራቸው ቆይታ ስኬታማ እንደነበረ ነው ጠቅላይ ሚኒስትሩ የገለጹት። እንደ ወንድም አገርና እንደ ጠንካራ ወዳጅ ከምናያት ከጣሊያን የምንፈልገውን ነገር አግኝተናል ብለዋል ጠቅላይ ሚኒስትሩ። የጣሊያን ጠቅላይ ሚኒስትር ጆሴፔ ኮንቴ በበኩላቸው ሁለቱ ሀገራት ታሪካዊ የሚባል ግንኙነት እንዳላቸውና በበርካታ ጉዳዮች ዙሪያ በጋራና በትብብር ለመስራት መግባባታቸውን ገልጸዋል። ኢትዮጵያ ለምታከናውናቸው የልማት ስራዎች የጣሊያን መንግስት የሚሰጠውን ድጋፍ አጠናክሮ እንደሚቀጥልም ቃል ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጣሊያን ጉብኝት ያደረጉት የጣሊያኑ አቻቸው ጆሴፔ ኮንቴ በ2011 ዓ.ም መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ባቀረቡላቸው ግብዣ መሰረት ነው። ጠቅላይ ሚኒስትሩ በጣሊያን ቆይታቸው ከሀገሪቱ ፕሬዝደንት ሰርጂዮ ማታሬላ፣ ከዓለም የምግብ ድርጅት ዋና ዳይሬክተር ዴቪድ ቤዚሊ፣ ከተባበሩት መንግስታት የምግብና የእርሻ ድርጅት ዋና ዳይሬክተር ሆዜ ግራዚያኖ ዳሴልቫና ከግብርና ልማት ዓለም አቀፍ ፈንድ ፕሬዝደንት ጊልበርት ሆዊንግቦ ጋር ተወያይተዋል። በሌላ በኩል ከጠቅላይ ሚኒስትሩ ጋር የተጓዘው የልዑካን ቡድን በሮም ከጣሊያን ባለሀብቶች ጋር ውይይት አካሂዷል። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ፣ አምባሳደር ፍጹም አረጋ እንዲሁም የኢትዮጵያ ቱሪዝም ኮሚሽነር አበበ አበባየውን ያካተተው የልዑካን ቡድን ለባለ ሀብቶቹ ሀገሪቱ ስላላት የተለያዩ የኢንቨስትመንት ዘርፎችና አማራጮች ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር አስታውቋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።